ዛሬ የምናየው the school of rest የተባለውን ነው፣ የእረፍት ትምህርት ቤት። ወደ ዛሬው ትምህርት እንሄዳለን እንግዲህ ማለት ነው። ቃሉን አነባለሁ። የዛሬው መልእክት ያለው፣ የዛሬው ትምህርታችን ክፍል ያለው ዘጸአት 16 ከ23 እስከ 37 ቁጥሮች ናቸው። በጌታ ስም አነባዋለሁ። እንዲህ ይላል። እርሱም እግዚአብሔር የተናገረው ይህ ነው አለ። እሱም የሚለው ሙሴን ነው። እግዚአብሔር የተናገረው ይህ ነው፣ ነገ እረፍት ለእግዚአብሔር የተቀደሰ ሰንበት ነው። የምትጋግሩትን ጋግሩ፣ የምትቀቅሉትን ቀቅሉ፣ የተረፈውን ሁሉ ለነገ እንዲጠበቅ አኑሩት አላቸው። ሙሴም እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትልም አልሆነም። ሙሴም የእግዚአብሔር ሰንበት ዛሬ ነው፣ ብሉ፣ ዛሬ በሜዳ አታገኙም። 6 ቀን ልቀሙት፣ በሰባተኛው ቀን ግን ሰንበት ነው፣ በእርሱም አይገኝም አለ። በሰባተኛው ቀን እንዲህ ሆነ። ከሕዝቡ አንዳንድ ሰዎች ሊለቅሙ ወጡ፣ ምንም አላገኙም። እግዚአብሔር ሙሴን ትእዛዞቼንና ሕጎቼን ለመጠበቅ እስከ መቼ እምቢ ትላላችሁ? እግዚአብሔርም ሰንበት እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የሁለት ቀን እንጀራ ሰጠኋችሁ። ሰው ሁሉ በስፍራው ይቀመጥ፣ በሰባተኛው ቀን ማንም ከስፍራው አይሂድ አለው። ሕዝቡም በሰባተኛው ቀን አረፈ ይላል። እዚህ ላይ የምንመለከተው እንግዲህ እግዚአብሔር በ school of rest ወይም ደግሞ በእረፍት ትምህርት ቤት እንደከተታቸው እናያለን። በ school of rest ከቶ ምን እንዳስተማራቸው ነው የምንመለከተው ዛሬ። የእግዚአብሔር ቃል ያው የእስራኤል ሕዝቦች ለ430 ዓመት ባርነት ነው የሚያውቁት። ማረፍ የሚባል ነገር አያውቁም። ፈርዖን ጡብ እያስጠበጠበ፣ ፒራሚድ እያሰራ ለዘመናት ሲጨቁናቸው፣ ጉልበታቸውን ሲበዘብዝ፣ ሌሊት ከቀን ሲያተጋቸው ነው የኖረው። እና የፈርዖን kingdom፣ የግብፅ kingdom ፈጽሞ እረፍት የለው። ልክ እንደ ዛሬ እንደ ዓለማችን ማለት ነው። ዓለማችን ፈርዖን ማለት ግብፅ የምንድን ነው ትርጉሙ? መንፈሳዊ ትርጉሙ ዓለምን ነው ዛሬ represent የሚያደርገው። ምክንያቱም በዓለም ውስጥ ብትመለከቱ አሁን system ኡ በተለይ even እንኳን በአሜሪካ የምትኖሩ system ኡ የሚያሳርፍ አይደለም። እንደውም 16 ሰዓት አይደለም ከዛም በላይ ሰዓት ቢኖር የሚያሰራ ነው። ምክንያቱም የሚያሳርፍ አይደለም system ኡ። Indirectly ዲያብሎስ፣ የዚህ ዓለም ገዢ ዲያብሎስ በራሱ system ስለሆነ ነገሮችን ሁሉ structure ኡን የሚዘረጋው፣ በእግዚአብሔር kingdom ብቻ ነው ሲገባ እረፍት ያለው። ስለዚህ የፈርዖን system ለእስራኤል ሕዝቦች በተለይ ባሪያ ሆነው ለ430 ዓመት በግብፅ በኖሩበት ጊዜ system ኡ ፈርዖን structure ኡ የዘረጋው እንዳያርፉ አድርጎ ነው። በቃ እረፍት የሚባል እንዳያውቁ አድርጎ ነው ጉልበታቸውን፣ ጤናቸውን፣ ሰላማቸውን ሲበዘብዝ የኖረው። የሚገርመው ግን እግዚአብሔር ኤርትራን ባህር ካሻገራቸው በኋላ አሁን ወደ ምድረ በዳ መጣቸው። ያመጣቸው ምድረ በዳ ሲን ይባላል። ባለፈው አይተነዋል። ይሄ ሲን የሚባለው በሲናና በኤሊም መካከል ያለ ምድረ በዳ ነው። ሲና ያው ኮሬብ ተራራ ጋር ያለው ወይም ደግሞ ሲና የተባለው ሕግ የተቀበሉበት ነው። ኤሊም ደግሞ በ school of prosperity ገብተው የተማሩበት ነው። በሁለቱ መካከል ያለው ሲን የተባለ ምድረ በዳ ላይ ነው እግዚአብሔር አምጥቶ እረፍት ምን እንደሆነ ሊያስተምራቸው የፈለገ። ለመሆኑ እግዚአብሔር in the school of rest ከቶ ለምንድን ነው የእስራኤልን ሕዝቦች እረፍት ሊያስተምራቸው የፈለገው ብንል አንድ አራት point እነግራችኋለሁ። አንደኛው የእረፍት አምላክ ስለሆነ ነው። እግዚአብሔር ራሱ ከስራ ያረፈ ነው። ዘፍጥረት 2 ከ1 እስከ 2 እንዲህ ይላል፣ ሰማይን ምድርን ሰራዊታቸውን ሁሉ ተፈጸሙ፣ እግዚአብሔርም የሰራውን ስራ በሰባተኛው ቀን ፈጸመ። በሰባተኛው ቀን ከሰራው ስራ ሁሉ አረፈ ይላል። ወገኖቼ፣ የኛ አምላክ፣ የኛ ፈጣሪ፣ የኛ አባት፣ አምላኬ የምንለው፣ ጌታዬ የምንለው የእረፍት ጌታ ነው። ራሱ አርፏል። እንደ ዲያብሎስ አይደለም። ዲያብሎስ ለራሱ እረፍት የለውም። የሚያመልኩትንም እረፍት አይሰጣቸው። ሌሊት ይሄንን አምጡ፣ ቀን ይሄንን ገብሩ፣ እረፍት አይሰጥም። ዲያብሎስ፣ የዚህ ዓለም ገዢ ዲያብሎስ ብዙዎችን በማስጨነቅ፣ በማስፈራራት፣ በብዙ ነገር terrorized እያደረገ ነው የሚያመልኩት። የእኛ ግን አምላክ ልዩ ነው። እኛ የምናመልከው እግዚአብሔር፣ የምንከተለው ኢየሱስ ራሱ ከስራ ያረፈ፣ ዓለማትን የፈጠረ፣ እነዚህን ጋላክሲ የፈጠረ፣ እነዚህን ፕላኔቶች ሁሉ የፈጠረ ጌታ፣ እንዲሁም ደግሞ ምድርንና በውስጡ ያሉትን፣ በባህር ውስጥ ያሉትን፣ ሌሎችም የማናውቃቸውን፣ ሳይንሱ ያልደረሰባቸውን፣ ያልዳሰሳቸውን ሁሉ የፈጠረ ፈጣሪ እሱ ራሱ አርፏልና የሚያመልኩትም የሚከተሉትም እረፍት ምን እንደሆነ እንዲያውቁ ይፈልጋል። ወገኖቼ፣ እግዚአብሔር አርፏልና እኛም እንድናርፍ ይፈልጋል። ሁለተኛ፣ ለምንድን ነው የእስራኤል ሕዝቦችን ወደ School of Rest የከተታቸው? ለምንድን ነው ወደ እረፍት ትምህርት ቤት የከተታቸው?
እግዚአብሔር የሕዝቡን እረፍት ስለሚሻ ነው። ኢሳይያስ 63:14 ላይ እንዲህ ይላል፣
ወደ ሸለቆ እንደሚወርዱ ከብቶች እንዲሁ የእግዚአብሔር መንፈስ ወደ እረፍት አመጣቸው፣ እንዲሁም ለራስህ የከበረ ስም ታደርግ ዘንድ ሕዝብህን መራህ ይላል። ወደ ሸለቆ እንደሚወርዱ ከብቶች ይላል፣ እግዚአብሔር መንፈስ ወደ እረፍት አመጣቸው ይላል። ታውቃላችሁ፣ እግዚአብሔር ከብቶችን ልክ እረኛ ወስዶ እንደሚያሳርፋቸው የእኛም አምላክ ደግሞ
የእግዚአብሔር መንፈስ ወደ እረፍት አመጣቸው።
ወገኖቼ፣ መንፈስ ቅዱስ እኮ ወደ እረፍት ነው የሚመራ። እኛ አላርፍ ብለን ነው እንጂ፣ እኛ መቅበዝበዝ ወደን ነው እንጂ እኮ አንዱ መንፈስ ቅዱስ እያንዳንዳችንን ወደ እረፍት ነው የሚመራ። እንድንጨነቅ፣ እንድንታወክ፣ እንድንፈራ፣ እንድንርበተበት አይፈልግም። እግዚአብሔር የእረፍት አምላክ ነው። እግዚአብሔር ማንም ፈርቶ ማን ይመጣብኛል ብሎ ይርበተበታል? ዲያብሎስ ግን ይፈራል። ለምን? ከሱ ሌላ አምላክ አለ፣ የበላይ አለው። እግዚአብሔር ግን የሁሉ ገዢ ነው። He is omnipotent። ስለዚህ እግዚአብሔር እኛን ወደ እረፍት ነው። መንፈስ ቅዱስ ህዝቡን ልክ አንድ እረኛ ከብቱን ወደ እረፍት እንደ ሸለቆ እንደሚመራ እንደዛ ነው እኛንም የሚመራ። ለዚህ ነው ዳዊት በመዝሙር 23:2 ላይ እንዲህ አለ፣
በእረፍት ውሃ ዘንድ
ይመራኛል። እግዚአብሔር እረኛዬ ነው፣ የሚያሳጣኝ የለም። በለመለመ መስክ ያሳድረኝ፣ በእረፍት ውሃ ዘንድ ይመራኛል። እግዚአብሔር ልክ ከብቶቹን
ኢሳይያስ እንዳለው ወደ ሸለቆ እንደሚወርዱ
ከብቶች እንዲሁ የእግዚአብሔር መንፈስ ወደ እረፍት አመጣቸው እንዳለ፣ እውነትም ዳዊት እግዚአብሔር እረኛው ከሆነ በኋላ እንዴት ወደ ለመለመ ወደ እረፍት ውሃ ዘንድ እንደመራው ጠንቅቆ ያውቃል። ዳዊት ቢያስፈልግ የከብት እረኛ ነው፣ ያውቀዋል። እንዴት ከብት ወስዶ አግዶ ወደ እረፍት እንደሚመራ ያውቀዋል። የህዝብ እረኛ ነው፣ ንጉስ ነው፣ ያውቀዋል። ግን ዳዊት ለራሱም እረኛ ደግሞ አለው። የእሱ እረኛ ደግሞ እግዚአብሔር ነው። ስለዚህ እግዚአብሔር እረኛዬ ነው ያለው ለዚህ ነው። በእረፍት ውሃ ዘንድ ይመራኛል አለ።
እንኳን እግዚአብሔር ይቅርና ኑኃሚን እንኳን፣ ኑኃሚን ለእረፍት
እረፍት እኛን እግዚአብሔር ለምንድን ነው ወደ እረፍት እስራኤልን ሕዝብ መራ ብንል፣ እግዚአብሔር የሕዝቡን እረፍት ስለሚሻ ነው ብለናል። የሚገርማችሁ እንኳን እግዚአብሔር ይቅርና ኑኃሚን ለሩት እረፍት ትፈልግላት ነበር። በሩት 3:1 ላይ እንደሚል ቃል አለ። አማቷ ኑኃሚን አለቻት፣ ልጄ ሆይ መልካም እንዲሆንልሽ እረፍት አልፈልግልሽምን? እስከ መቼ በቃርሚያ ትኖሪያለሽ? እስከ መቼ ከሰዎች እርሻ ከኋላ ከኋላ ከነዚህ ከሚቃርሙ ከነዚህ ከሚያጭዱት ኋላ እየተከተልሽ የቃርሚያ ኑሮ ትኖሪያለሽ? እኔ አማችሽ ለአንቺ እረፍት አልፈልግልሽምን? አያችሁ፣ የእናት ልብ፣ እውነተኛ እረኛ፣ እውነተኛ አባት እረፍትን ይፈልጋል። ምክንያቱም የ fatherhood ልብ ያለው፣ የአባት ልብ ያለው ከእግዚአብሔር ነው ያን ባህሪ የወረሰው። ኑኃሚን አማት ነች እና ስለ ሩት ግን እረፍት ትናፍቅላት ነበር። እኔ እኮ እረፍት እፈልግልሻለሁ ማለት አግብተሽ ረፊ፣ በቃ አንቺም እኔን እዚህ እየቃረምሽ ስትጦሪ ወጣትነትሽ እንዲሁ አይለቅ። አንቺም ሙሉ ሰው ሆነሽ ለራስሽም ደግሞ እረፊ። በቃ እኔ እኮ ለአንቺ እረፍት እፈልግልሻለሁ። አንቺ ለእኔ እንደምታስቢ እኔም አስብልሻለሁ። ወገኖቼ፣ እንግዲህ ይቺ አሮጊት የተባለችዋ እናት ለዚች ወጣት ሩት እንዲህ ካሰበችላት የኔና የእናንተ ጌታና አምላክ አባት የምንለው እንዴት የኛን እረፍት አይፈልግም? ይፈልግልናል። ስለዚህ እግዚአብሔር ሕዝቡ እንዲያርፍለት ይፈልጋል። አንዱም ከፈርዖን እጅ ያወጣቸው እንዲያርፉለት ነው። ምክንያቱም መሯቸዋል። ሌላው ለምንድን ነው እረፍት ቦታ የመራቸው እግዚአብሔር? ወገኖቼ፣ ሰው ካላረፈ እግዚአብሔር ያደረገለትን አያውቅም። ስለዚህ ሰው ሲያርፍ ነው እግዚአብሔርን በትክክል ምን እንዳደረገለት እያወቀ የሚያመልከው። እንደዚህ ይላል ንጉስ በሁለተኛ ሳሙኤል 7:18 ላይ፣ ንጉስ ዳዊት ገባ፣ በእግዚአብሔር ፊት ተቀምጦ እንዲህ አለ፣ ጌታ እግዚአብሔር ሆይ፣ እስከዚህ ያደረስከኝ እኔ ማን ነኝ? ቤቴስ ምንድን ነው? አያችሁ፣ በእግዚአብሔር ፊት ተቀምጦ ይላል። ስለተቀመጠ እንጂ ዳዊት በውጊያ ላይ ቢሆን፣ ዳዊት በስራ ላይ ቢሆን፣ ዳዊት ከስፍራ ስፍራ የሚዞር ቢሆን ኖሮ እግዚአብሔር ያደረገለትን በፍጹም አያስብም። ዛሬ እኮ ወገኖቼ ለምንድን ነው እግዚአብሔር ያደረገልንን ነገር ማናስተውለው? መች አረፍን? እንቅበዘበዛለን፣ እንሮጣለን። ስለዚህ አሁንም ጠላት ጎደለ፣ ጎደለ፣ ጎደለ። ያንንም ለምን ጌታ አሰጠን? ያልቅት ልጆች ሁልጊዜ ስጠን፣ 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 ስጠን ነው። እንዲሁም ማትወልድ ማህፀንና እንዲሁም ደግሞ ደረቅ መሬት እንዲሁ ናቸው ይላል ምሳሌ ላይ። ስለዚህ ወገኖች ሁልጊዜ አምጣ፣ አምጣ፣ አምጣ ነው ጸሎታችን። እስቲ ቆም እንበልና ዳዊት ምን ይላል? Count your blessing ይላል። እስቲ ቆም እንበል። ጌታ ያደረገልን መቼ? በእግዚአብሔር ፊት ስንቀመጥ ነው። ያረፈ ሰው እግዚአብሔር ያደረገለትን ያውቃል። አንዳንድ አባባል አለ እዚህ አሜሪካ ሀገር፣ አንዳንዱ ሰው የቤቱንም እንኳን ግድግዳ ቀለም አያውቅም ከሩጫው የተነሳ ይባላል። እውነት ነው። የምንኖርበትንም እንኳን አካባቢ አንድም ቀን ቆም ብለን አትክልቶቹን፣ ቤቱ፣ ህንፃው እንደ ቆም ብለን በደንብ እንኳን አናየውም። ጠዋት ተነሳን መኪና አስነሳን፣ በረርን፣ እንገባለን፣ ተኛን፣ ኖሮ በቃ እንዲህ ነው። ይሄ የዓለም system ነው። የእግዚአብሔር kingdom ውስጥ ግን እንደዛ አይደለም። ስለዚህ እንደ ዳዊት በእግዚአብሔር ፊት ቀን ቀድሰንለት ልንቀመጥ ይገባል ወገኖች። ስንቀመጥ እግዚአብሔር ያደረገልን ነገር አሁን ጠላት ጎደለባችሁ ከሚለው ይበልጣል። ስለዚህ እግዚአብሔርን የምናመሰግንበት ብዙ ነገር አለ። ስለዚህ ነው በእግዚአብሔር ፊት ተቀምጠን እግዚአብሔርን እንድናመልከው እንድናስተውል ያደረገልንን ማረፍ አለብን። ለዚህ ነው እነዚህ ሰዎች ከግብፅ ምድር ወጡ። እስቲ ቁጭ ብለው ቢያርፉ ያደረግኩላቸውን ነገር ያስተውላሉ ነው የሚለው። አለበለዚያው እነዚህ ሰዎች ዛሬ miracle ነው፣ ነገ miracle ነው። Miracle ን ተለማመዱት በቃ። ስለዚህ እዛ ኤርትራ ባህር እንኳን ተሻግረው አሁንም እግዚአብሔር ላይ ያጉረመርማሉ። ግን እረፍት ትምህርት ቤት ሲገቡ እንዲያስተውሉ ነበረ። Okay፣ ሌላው ለምንድን ነው እግዚአብሔር ሕዝቡን ወደ እረፍት የሚመራው ብለን ብንመለከት የእግዚአብሔር መንግስት የእረፍት መንግስት ስለሆነ ብቻ ነው። እንዲህ ይላል፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል ማቴዎስ 11:28 ላይ። ወገኖች፣ ያለንበት መንግስት የእግዚአብሔር መንግስት የእረፍት መንግስት ነው። ስለዚህ እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል እግዚአብሔር። ዛሬ መቅበዝበዝ ያበዛችሁ፣ ዛሬ እንደ ማርታ ጉድ ጉድ ያበዛችሁ ሰዎች እረፉ ይላል ጌታ። ልናርፍ ይገባል። ካላረፍን በቀር የተደረገልንን ነገር አናውቅም። ካላረፍን በቀር በትክክል እግዚአብሔርን አናመልከውም።
ወገኖቼ፣ እግዚአብሔር ፊት እንደ ዳዊት ልንቀመጥ ልናርፍ ይገባል። ያለንበት መንግስት የእረፍት መንግስት ነው። የዲያብሎስ መንግስት ብቻ ነው። የዲያብሎስ kingdom ብቻ ነው እረፍት የሌለው፣ ሰላም የሌለው፣ ደስታ የሌለው። የእግዚአብሔር መንግስት ግን የእረፍት ነው። ምናልባት እኔ ማረፍ አቅቶኛል ካልን፣ እኔ እግዚአብሔር እንዲያሳርፈኝ እፈልጋለሁ ካልን፣ ጌታ እንዲህ ይላል፣ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ፣ እኔም አሳርፋችኋለሁ ይላል። ወገኖች፣ የሚያሳርፍ እግዚአብሔር ነው። የሚያሳርፍ ኢየሱስ ነው። ኑ ይላል። Okay፣ እንግዲህ እግዚአብሔር ለዚህ ዓላማ ነው ከሞላ ጎደል ያስገባቸው። ታዲያ እግዚአብሔር እዚህ የእረፍት ትምህርት ቤት አምጥቶ በምን አስተማራቸው? ባለፈው ጊዜ በ school of disappointment ገብተው የተማሩት በውሃ ነው ብለናል። በ school of prosperity ም ገብተው የተማሩት በውሃ ነው። ባለፈው ደግሞ ያየነው በ school of need ገብተው የተማሩት በመና ነው። ዛሬም የምንመለከተው የእስራኤልን ሕዝቦች እግዚአብሔር ወስዶ ያስተማረው ስለ እረፍት በመና ነው። ለምንድን ነው በውሃና በምግብ እግዚአብሔር የሚያስተምረው? ውሃም ሆነ ምግብም essential ስለሆነ ነው። ለሰው ልጆች በጣም አስፈላጊ ስለሆነ አንዳንዴ እግዚአብሔር በ need ኣችን ይመጣል። ምክንያቱም እግዚአብሔር በ need ኣችን ካልመጣ የምንጨበጥ ሰዎች አይደለንም።
Important እንግዲህ ለሰው ከሆዱ በላይ ምን አለ?
ይኸው ሌሊትም ቀንም የምንለፋው ለሆዳችን ነው አይደለ እንደ የምንደክመው። በሆዳችን ግን ከመጣ ያገኘናል። አንዳንድ ጊዜ እግዚአብሔር attention ይፈልጋል። Attention ኣችንን ለማግኘት የግድ እንግዲህ ልባችንን ካልሰጠነው ሆዳችንን ሲይዘው የግድ ልባችንን እንሰጠዋለን። ልብ ማለት mind ኣችንን ማለት ነው። ለእግዚአብሔር attention እንድንሰጠው ይፈልጋል። ብዙ ጊዜ እግዚአብሔር ይናገራል። ጥበብ በአደባባይ ትጮኻለች ይላል። ግን ማን ነው የሚፈልጋት? ማን ነው የሚሻት? ማን ነው ጥበብ ስትናገር? የእግዚአብሔር ጥበብ ክርስቶስ ነው ይላል። ዛሬ እግዚአብሔር እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል። በእረፍት ውስጥ እግዚአብሔርን ማወቅ አለ። ለዚህ ነው በ school of rest ውስጥ ከቶ እንዲያርፉ ያደረጋቸው። ያስተማራቸው ግን በመና ነው።
መና ማለት ይህ ምንድን ነው?
What is it ማለት ነው። ባለፈው ሳምንት በ school of need ውስጥ ትንሽ explain አድርጌዋለሁ። እንዳልኳችሁ እዛ ገብታችሁ ተመልከቱት። እንደገና ወደኋላ አልመለስም።
መና እስራኤሎች ለ40 ዓመት
በምድረ በዳ የበሉት ምግብ ነው እና የእስራኤል ልጆችም ወደሚኖሩበት ምድር እስኪመጡ ድረስ 40 ዓመት መና በሉ። ወደ ከነአን ምድር ድንበር እስኪመጡ ድረስ መና በሉ ይላል ዘጸአት 16:35። ስለዚህ ለ40 ዓመት መና የበሉት ነው። ግን የሚገርማችሁ መና መብላት የጀመሩት ባለፈው ሳምንት እንደተማርነው በ school of need ላይ ጀመሩ። አሁን ደግሞ በ school of rest ም ላይ መና ቀጠለ ማለት ነው። እስከ 40 ዓመት ነው ግን የቀጠለው እና ይሄ ሁለተኛ ጊዜ የተማሩበት ትምህርት ነው ማለት ነው። ስለዚህ እግዚአብሔር ወገኖቼ በፈለገው መንገድ ያስተምራል።
እኛን attention ኣችንን ለማግኘት፣
አእምሯችንን capture ለማድረግ፣ ለመማረክ ሲፈልግ። አለበለዚያ ሰዎች ወገኖቼ እነዛን ለምጻሞች ተመልከቱ። ከተፈወሱ በኋላ አንዳቸውም አልመጡ ከአንዱ ከልዩ ወገን በቀር። አብዛኞቹ ፈውሳቸውን ተቀበሉ፣ ሮጡ። ዛሬም እኮ ጌታ አብዛኞቻችን ብንፈተሽ ብንታይ ከእግዚአብሔር something የሆነ ነገር ለመቀበል እንጂ እውነት አንተ የህይወት ቃል አለ ከአንተ ወዴት እንሄዳለን ብለን ነው ወይስ ከጌታ ተቀብለን ለመሮጥ ነው? ስለዚህ ነው እግዚአብሔር ብዙ ነገር እንለምናለን አይሰጠንም። ምክንያቱም ይላል ትለምናላችሁ አትቀበሉም፣ which motive ኣችሁ wrong ስለሆነ ነው ይላል።
ወገኖች፣ እግዚአብሔር ጸሎት ይሰማል።
ግን አንዳንድ ጊዜ የፈለግነውን ሁሉ የሚለቅልን ከሆነ አያገኘን፣ እናመልጠዋለን። ምክንያቱም ከተቀበልን በኋላ እንሮጣለን። እሱ ከኛ ጋር harmony ይፈልጋል፣ ህብረት ይፈልጋል፣ fellowship ይፈልጋል። እግዚአብሔር የአባትና የልጅን ፍቅር በዛ በ family Fellowship ውስጥ ሊያገኘን ይፈልጋል። እሱ እንደ አባት፣ እኛ እንደ ልጆች ሁልጊዜ ፊቱን እንድናየው ይፈልጋል። እናንተ እንኳን የወለዳችሁት ልጆች እንዴት ነው እቃ ብቻ ተቀብለው እናንተን ignore ቢያደርጓችሁ እንደሚከፋችሁ እግዚአብሔርም ይከፋዋል። አብልቶን አጠጥቶን እሱን ትተን፣ ከእሱ ጋር ፍቅር ማድረግ ወይም ህብረት ማድረግን ትተን ተቀብለን የምንሮጥ ከሆነ ከፈጣሪ ይልቅ ተፈጣሪውን ነው የምንወደው ማለት ነው። ወይም ደግሞ ከሰጪው ይልቅ ስጦታን ነው የምንፈልገው ማለት ነው። እግዚአብሔር ግን ሰጪውን source ኡ ጋር ህብረት እንዲኖረን ስለሚፈልግ በ need ኣችን ይመጣል። ስለዚህ ነው ብዙ ጸሎቶቻችን ያልተመለሰ፣ እንኳንም አልሰጠም። ነገር ግን ነገርን በጊዜው ውብ አድርጎ ከሰራ በኋላ እግዚአብሔር ይለቅልናል። ያን ጊዜ ግን እንደ ሀና ልጅም ቢሰጣችሁ ልጁን አምጥታችሁ ለእግዚአብሔር ነው የምትሰጡ። ሀብትም ቢሰጣችሁ ሀብቱን አምጥታችሁ ለእግዚአብሔር ነው የምትሰጡት ዋነኛው። አለበለዚያ ግን እናንተን ሳያገኝ ቢሰጣችሁ፣ እኔን ሳያገኝ ቢሰጠኝ ወገኖቼ አንገናኝም ከእግዚአብሔር ጋር። ምክንያቱም እኛ በጊዜያዊ ነገር እንታለላለን። እግዚአብሔር ግን ዘላለማዊ ከሆነው ከአምላካችን ጋር ተጣብቀን እንድንኖር ይፈልጋል። ክርስቶስ አንዱ የመጣበት purpose እኛና እግዚአብሔርን እንደ ቀድሞ አዳምና ሔዋን ያጡትን ህብረት ለመገንባት ነው። ስለዚህ በዚህ ምክንያት እግዚአብሔር እረፍት ውስጥ ከቶ ከኛ ጋር መጫወት፣ መነጋገር ይፈልጋል። Okay፣ እንግዲህ እግዚአብሔር በመና ነው ያስተማራቸው። እስቲ እንመልከተው። እንደዚህ ይላል ቁጥር 23 ላይ እንዲህ ይላል። እሱም ማን? ሙሴ፣ እግዚአብሔር የተናገረው ይህ ነው፣ ነገ እረፍት ለእግዚአብሔር የተቀደሰ ሰንበት ነው። የምትጋግሩትን ጋግሩ፣ የምትቀቅሉትን ቀቅሉ፣ የተረፈውን ሁሉ ለነገ እንዲጠበቅ አኑሩት አላቸው። ሙሴ እንደመጣ ያላቸው ምንድን ነው? እግዚአብሔር የተናገረው ይህ ነው፣ ነገ እረፍት ለእግዚአብሔር የተቀደሰ ነው አለ። ታውቃላችሁ እግዚአብሔር እንዴት ነው ወደ እረፍት ትምህርት ቤት የከተታቸው? የከተታቸው አንደኛው by divine instruction ነው። እግዚአብሔር ተናግሯቸው ነው። ወገኖቼ፣ እግዚአብሔር ካልተናገረ ብንቀመጥም በስጋ እንኳን አይደለም በር ዘግተን ልባችን ግን አያርፍም፣ እነግራችኋለሁ። ሙሴ ግን መጣና ምን አለ? እግዚአብሔር የተናገረው ይህ ነው። እግዚአብሔር ከተናገራችሁ ወገኖቼ ታርፋላችሁ። እግዚአብሔር ካልተናገረ ግን ሰዎች በስጋ እንኳን ልቀመጥ ቢሉ ውስጣቸው ነፍሳቸው አታርፍም። እርፍ ማለት አትችልም። ትቅበዘበዛለች። እግዚአብሔር ብቻ ነው ድምፁ የሚያሳርፈው። የእግዚአብሔር ቃል ብቻ ነው የሚያሳርፈው። የእግዚአብሔር መንፈስ ብቻ ነው የሚያሳርፈው። ኢየሱስ ሸክማችንን ወስዶ ሲያሳርፈን ብቻ ነው የምናርፈው። ለዚህ ነው ምን አለ? እግዚአብሔር የተናገረው ይህ ነው አለ። የእግዚአብሔር ድምፅ እረፍት ይሰጣል። እግዚአብሔር ከተናገረ እንኳን የኛ ልብ አይደለም ማዕበል ጸጥ ይላል፣ ወጀብ ጸጥ ይላል። ብቻ እግዚአብሔር ይናገር። ወገኖቼ ዛሬ ለምንድን ነው ውስጣችን ያላረፈ? ብዙ ከእግዚአብሔር አልሰማንም አልተማርንምና አላረፍንም። ስለዚህ ሰላም ብዙዎች አይደለንም። ነገር ግን ከእግዚአብሔር የሚሰሙ እንደ ማርያም አይነቶቹ አይታወኩም፣ ሰውንም ሰላም አይነሱም። እንደ ማርታ አይነቶቹ ግን ታውከው ያውካሉ። ለምን? ኢየሱስ ሲናገር አይሰሙም። ማርያም መልካም እድል መርጣለች፣ ከእሷም አይወሰድም ብሎ ለምን? ከጌታ መስማት ይሻለኛል አለች። ዛሬ ወገኖቼ ብዙ መስማት ይብዛልን፣ ብዙ ከጌታ መስማት ይብዛልን፣ እናርፋለን። እግዚአብሔር የተናገረው ይሄ ነው፣ ነገ እረፍት ነው አለ። ስለዚህ by divine instruction ነው ወደ እረፍት የገቡት። ሙሴ መጣና እግዚአብሔር ይሄን ነው የተናገረው፣ ነገ እረፍት ነው፣ ለእግዚአብሔር የተቀደሰ ሰንበት ነው። የምትጋግሩትን ጋግሩ፣ የምትቀቅሉትን ቀቅሉ፣ የተረፈውን ሁሉ ለነገ እንዲጠበቅ አኑሩት አላቸው። ስለዚህ ይሄ መና እነዚህ ሰዎች ተነስተው እንደ ባለፈው ጊዜ እንደተማርነው እግዚአብሔር የሚበቃችሁን ሰብስቡ ብሏቸው እነሱ ግን ትርፍ ሰብስበው አሳድረው ተላ ሸተተ። አሁን ግን መለኮታዊ ቃል ስለመጣላቸው እጥፍ አድርገው ቢሰበስቡ ነገ ቢያሳድሩት እንደማይተላ እንደማይሸት ነው የሚናገራቸው። ስለዚህ ወገኖቼ አንዱ የእረፍታችን ማረፋችን እግዚአብሔር በተናገረው ውስጥ ስናርፍ ብቻ ነው። እዚህ ጋር ደግሞ ሌላው ወደ እረፍት የገቡበት ነገር ደግሞ ምንድን ነው? By divine counseling ይላል። ቁጥር 24 ላይ እንዲህ ይላል፣ ሙሴ እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትልም አልሆነም ይላል። ታውቃላችሁ እስራኤሎች 6 ቀን ለቅመው ሰባተኛውን ቀን እንዳይለቅሙ፣ ከስራ እንዲያርፉ፣ እንዲቀመጡ፣ ቢያሳድሩት ግን እንደማይተላ እንደማይሸት ነግሯቸዋል። በእርግጥም እንደ ቃሉ አደረጉ። ሙሴ እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትል አልሆነም። ከዚህ በፊት ግን እግዚአብሔር አታስቀምጡ ብሏቸው አስቀምጠው አሳድረው ተልቶባቸዋል፣ ሸቶባቸዋል። አሁን ግን እግዚአብሔር ተናገራ። ወገኖቼ እግዚአብሔር የሚለውን ብንሰማ አይተላም፣ አይሸትም፣ አይበሰብስም። እግዚአብሔር ያላለውን ደግሞ ብናደርግ ያው በስጋ የዘራ መበስበስን ያጭዳል ነው፣ ይበሰብሳል፣ ይሸታል፣ ይገማል። በመንፈስ ግን የእግዚአብሔርን ድምፅ የሚያደርግ እየሰማ የሚታዘዝ ሰው ግን አይበሰብስበትም፣ አይሸትበትም፣ አይገማበትም። ህይወታችንም እንዲሁ ነው ወገኖቼ። በስጋ ብቻ የምንሮጥ ከሆነ፣ የስጋን ድምፅ ብቻ የምንሰማ ከሆነ የምናጭደውም የምንዘራውም መበስበስ ነው፣ መግማት ነው፣ መሽተት ነው። ስጋ እንደሆነ ከእግዚአብሔር ጋር ጠበኛ ነው፣ ከእግዚአብሔር ጋር ጥል ነው። ስለዚህ መቼም ቢሆን እርቅ አያደርግም እግዚአብሔር ከሴጣንና ከስጋ ጋር። ስጋ ስላቸው የ physical body ያችን ሳይሆን sinful nature ኣችን፣ አዳማዊ ባህሪያችን። ግን እግዚአብሔርን ሰምተን ከታዘዝን እናርፋለን። ነገ ደግሞ ለነገ ብናሳድረው መናውም አይሸትም፣ አይበሰብስም። ሌላው divine counseling ነው። ሙሴ እንዲህ አላቸው 25 እና 26 ላይ፣ ሙሴ የእግዚአብሔር ሰንበት ዛሬ ነውና ብሉት፣ ዛሬ በሜዳ አታገኙም። 6 ቀን ልቀሙ፣ ሰባተኛው ቀን ግን ሰንበት ነው፣ በእርሱ አይገኝም አለ። የሙሴ ምክር፣ የአገልጋይ ምክር፣ የተቀቡ ሰዎች ምክር፣ እግዚአብሔር የቀባቸውን ሰዎች ምክር መስማት ጥሩ ነው ወገኖቼ። እነሱ ከራሳቸው አይደለም የሚሰጡት፣ ሁሉም ማለት አይደለም። ነገር ግን ሙሴ አሁን የእግዚአብሔር ባሪያ ነው። ባሪያ ሙሴ እንዳለ ባሪያው ነው። የራሱን ሀሳብ አይደለም የሚናገረው፣ ከራሱ አይደለም። ሙሴ ምን ብሎ መከራቸው? የእግዚአብሔር ሰንበት ነውና ብሉ፣ ዛሬ በሜዳ አታገኙም፣ 6 ቀን ልቀሙ፣ በሰባተኛው ቀን ሰንበት ነው፣ በእርሱ አይገኝም። ስለዚህ የምትሰሩት የምትለቅሙት እስከ 6 ቀን ነው። ስድስተኛው ቀን ላይ double ልቀሙት እና ለሰባተኛ ቀን አሳድሩት። በሰባተኛ ቀን ግን አንዳችሁ ወጥታችሁ እንዳትለቅሙ ነው የሚላቸው። ምክሩን ሰሙ። ሌላው by divine claiming ማለት እግዚአብሔር claim አደረገባቸው። መቼም 7 ቀን ነው ለሰው ልጆች ያው ያለው አንድ ሳምንት 7 ቀን ነው። እግዚአብሔር ግን claim አደረገው። ምንድን ነው claim ያደረገባቸው? ወደ እረፍት ሊከታቸው። ነገ እረፍት ለእግዚአብሔር የተቀደሰ ሰንበት ነው። ይህ ቀን አለ እግዚአብሔር ነገ ለእግዚአብሔር የተቀደሰ ቀን ነው። I claim it አለ እግዚአብሔር፣ ለእኔ ቀድሼዋለሁ። ይህ ቀን የእናንተ ቀን አይደለም። ይህ ቀን እናንተ ከስራ የምታርፉበት ነው። እኔ claim አድርጌዋለሁ። በዚህ በተቀደሰ ቀን ግን አንዳችሁም የራሳችሁን ፈቃድ እንዳታደርጉ ማለቱ ነው። ምክንያቱም ወደ ረፍት የከተታቸው እግዚአብሔር አንደኛውን ቀን ሰንበትን፣ ሰባተኛውን ቀን ቀደሰው ማለት ነው። ለራሱ claim አደረገው። ስለዚህ በዛ ቀን ማንም የራሱን ፈቃድ ሊያደርግ አይችልም። ምክንያቱም እግዚአብሔር ለእኔ ቀድሼዋለሁ አለ። ስለዚህ እግዚአብሔር divine instruction ሰጥቷቸው በሙሴ ምክር እንደገና ደግሞ እግዚአብሔር ቀኑን claim በማድረግ ወደ ረፍት ትምህርት ቤት ከተታቸው። ለመሆኑ ሰንበት Sabbath የሚባለው ምን ማለት ነው? ትርጉሙ ምንድን ነው? ይሄ ሰንበት ማለት to stop ማለት ነው። Stop ማቆም ማለት ነው። ምንም ይሁን ስራም ይሁን እንቅስቃሴ ማቆም ማለት ነው። በቃ stop ማለት ነው። ሌላ ምንም ትርጉም የለው። ሰንበት ማለት ከስራ እረፉ ወይም መንገድም ከሆነ እረፉ ነው። በቃ ነገ እግዚአብሔር እኔ claim አድርጌዋለሁ፣ ይሄ ቀን ለእኔ ቀድሼዋለሁ፣ እረፉ ያለበት ቀን ስለሆነ to stop ማለት ነው። ሁሉም ወደ እረፍት ታዲያ ገቡ ወይ? አዎ ገቡ። እግዚአብሔር የእስራኤልን ሕዝቦች ሁሉ in the school of wilderness፣ የበረሃው ትምህርት ቤት ሲን በተባለ ምድረ በዳ ሁሉንም ወደ እረፍት ትምህርት ቤት ከተታቸው። ሁሉም ወደ እረፍት ገቡ። የሚያሳዝነው ግን ሁሉም ትምህርት ቤት ውስጥ ከገቡ በኋላ ለሁለት ተከፈሉ። እስቲ እናያቸው። ቁጥር 27 ላይ እንዲህ ይላል። ከእረፍት ትምህርት ቤት የወጡትን እናያለን በመጀመሪያ። ሌላው ደግሞ በእረፍት ትምህርት ቤት የቆዩ፣ ሁሉም ገብተዋል። አንዳንዶቹ ግን ከእረፍት ወጡ። አንዳንዶቹ ግን እዛው እረፍት ትምህርት ቤት ቆዩ። ለሁለት ተከፈሉ። እንደዚህ ይላል። በሰባተኛው ቀን እንዲህ ሆነ፣ ከሕዝቡም አንዳንዶች ሰዎች ሊለቅሙ ወጡ፣ ምንም አላገኙም። አያችሁ፣ እግዚአብሔር ነገ ሰባተኛው ቀን ሰንበት ነው፣ ለእኔ claim አድርጌያለሁ። ዛሬ በስድስተኛው ቀን ሁለት እጥፍ ልቀሙ፣ አትውጡ በሰባተኛው ቀን፣ ምክንያቱም ለእኔ ቀድሼዋለሁ አለ። በዛ ቀን ብትወጡ ምንም አታገኙም ብሏል። ሙሴም መክሯቸዋል፣ እግዚአብሔርም instruction ሰጥቷቸዋል እና ማረፍ ነበረባቸው። አንዳንዶቹ ግን ይላል ከህዝቡ አንዳንዶቹ ሊለቅሙ ወጡ፣ ምንም አላገኙ። ወገኖቼ የእግዚአብሔርን ትእዛዝ እኮ አለመስማት ኪሳራ ነው። በቃ ምንም ላያገኙ ምነው አርፎ በተቀመጡ። ስለዚህ እነዚህ ሰዎች ከእረፍት ትምህርት ቤት ወጡ። እግዚአብሔር እረፍት ሊያስተምራቸው ነው የከተታቸው። እረፉ፣ እኔም አምላክ እንደሆንኩ እወቁ። በቃ እችን ቀን ለእኔ ቀድሻታለሁ፣ በዚህ ቀን እባካችሁ አትውጡ፣ ምንም አታገኙም ብሏቸዋል። እነሱ ግን ወጡ ይላል። ዳዊት ምን አለ? አንድ ጊዜ በመዝሙር 116 ቁጥር 7 ላይ እንደዚህ አለ ዳዊት፣ ነፍሴ ሆይ ወደ እረፍትሽ ተመለሽ፣ እግዚአብሔር መልካም አድርጎልሻልና። አያችሁ፣ ነፍሴ ሆይ ወደ እረፍትሽ ተመለሽ፣ እግዚአብሔር መልካም አድርጎልሻልና። እነዚህ ሰዎች እኮ እግዚአብሔር መልካም አድርጎላቸዋል። ምንድን ነው መልካም ያደረገላቸው? በስድስተኛው ቀን ሁለት እጥፍ ለቅመው አልበሰበሰም፣ አልተላም፣ መናው አልሸተተም። በሌላ ቀን ግን ሸቶባቸዋል። አሁን ግን ከእግዚአብሔር ዘንድ instruction መጥቷል። ምንድን ነው? ሰባተኛውን ቀን እግዚአብሔር ለራሱ ቀድሶታልና እረፍትን ሊያስተምራቸው ማረፍ ምን እንደሆነ እንዲማሩ ፈርዖን ጋር እረፍት ስለሌለ አሁን ግን በዚህ kingdom እረፍት አለ ብሎ ሊያስተምራቸው ሲከታቸው እነሱ ግን ወጡ። ዳዊት ግን የገባው ነው፣ ነፍሴ ሆይ እግዚአብሔር መልካም አድርጎልሻልና። ወደ እግዚአብሔር እኮ ስንት መልካም ነገር አድርጎልናል ወገኖች። እኛ ነን እኮ አላርፍ ያልነው። ብዙ እኮ መልካም ነገር ተደርጎልናል። ግን አልበቃ አልበቃ፣ አሁንም አምጣ ላምጣ ላግኝ መሮጥ ብቻ ነው። እስቲ እግዚአብሔር ያደረገልንም መልካም ነገሮች እኔ አንዳንዴ እኮ ወገኖቼ የእግዚአብሔር ቤት ፈርሶ እያለ ነገር ግን እኛ ብዙ እንለፋለን፣ እንደክማለን። ቀዳዳ ከረጢት ውስጥ ቀዳዳ ኪስ ውስጥ እንደከተተ ምንድን ነው ይህን ነገር የሰለበው እንላለን። የእግዚአብሔር ቤት ማለት ህንፃው እኮ አይደለም። የአንተ ህይወት፣ የአንቺ ህይወት፣ የኔ ህይወት ነው። መንፈሳዊ ነገር ignore እያደረግን ክርስቶስ የሞተለትን ዋጋ የከፈለለትን ህይወታችንን ignore እያደረግን ለሚጠፋ እንጀራና ምግብ ብቻ ሁልጊዜ የምንሮጥ ከሆነ ወገኖቼ ኪሳራ ነው። ልናርፍ ይገባል። ይሄ ማለት አንስራ አይደለም፣ እንስራ፣ ግን በመጠን ልንኖር ይገባል። ኑሮ ይበቃኛል ማለትን መማር አለብን ወገኖቼ። ነገ እኮ ዓለሙም ምኞቱም ኃላፊ ነው፣ ሁሉም ኃላፊ ነው። አንዳንዴ እየሮጥንም እኮ ልንጠራ እንችላለን ለማይሞላ ነገር፣ እኛም ለማንረካ። ንጉሥ ሰሎሞን ሁሉን አይቶ vanity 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 ብሏል። ሁሉ ከንቱ የከንቱ ከንቱ ብሏል። እንግዲህ ለዚህ ነገር ሁሌ attention ሰጥተን የምንሮጥ ከሆነ ወገኖቼ፣ እንደ ቤተ ክርስቲያን ግን ልንኳኳል፣ ልንሞሸር፣ የፊት መጨማደድና ነውርን ከኛ አስወግደን የጌታ ምጽአት ልንጠብቅ፣ በደጅ ሊመጣ ያለውን ጌታችንን ልንጠባበቅ ይገባል። ሁልጊዜ ግን ይሄ ጎደለሽ፣ ይሄ ጎደለ እንዴ! ነፍሴ ሆይ እረፊ፣ ወደ እረፍትሽ ተመለሽ በሏት። እንደ ዳዊት ልበላት፣ እኔም ለራሴም ነው የምሰብከው። እግዚአብሔር መልካም አድርጎልሻልና። እስቲ ጌታ ያደረገልንን እኔ ጎደለብህ የሚለውን ስብከት አትስሙ ወገኖቼ። እግዚአብሔር ብዙ መልካም ነገር አድርጎልናል። ሰንበት ማለት እንግዲህ to stop ማለት ነው። እነዚህ ሰዎች ግን አስቡት እስቲ፣ red light እየበራ መኪና ስትነዱ stop sign እያያችሁ ጥሳችሁ ብትሄዱ ምንድን ነው consequence ኡ? ምን አይነት አደጋ ነው የሚያስከትለው? እነዚህ ሰዎች divine traffic violation ነው። በቃ ከእግዚአብሔር ትእዛዝ ወጥተው ጥሰው መሄዳቸው violate እንዳደረጉ ነው የሚቆጠረው። ያስቀጣል ወገኖቼ፣ ኪሳራ ነው የሚያመጣው። እስቲ እንደው እግዚአብሔር አያየኝ ማለት ሰው አያየኝም ትራፊክም የለም ብላችሁ stop sign ጥሳችሁ ሂዱ። አንድ ጊዜ አንድ ምስክር ሰማው። ለአንድ ደቂቃ ላልሞላች ማንም የለም ብሎ በ stop sign ሲጥሶ ሲሄድ በመኪና ከሚበር መኪና መጥቶ ገጭቶ ገደለዋል። ለምን? ማንም አያየኝም ትራፊክ ፖሊስም የለም ብሎ ግን ህይወቱን አጣ ለጥቂት ደቂቃ ብሎ። ስለዚህ ወገኖቼ አንድ ልናውቅ የሚገባው ነገር ምንድን ነው? እረፉ ብሎ እግዚአብሔር ወደ ረፍት school ሲከተን ማረፍን እንማር። ምክንያቱም ያንን ጥሶ የወጡ እነዚህ ሰዎች ግን ምንም አልተጠቀሙም። ጊዜያቸውን አባከኑ፣ አንድም ነገር አላገኙም፣ ባክነው ብቻ ቀሩ። እነዛ ግን ሁለተኞቹ group እንመለከታቸዋለን። ከዛ በፊት ግን እግዚአብሔር ምን አላቸው? እነዚህ ቁጥር 28 ላይ
እግዚአብሔር ሙሴን ትእዛዞቼን እና ሕግጋቶቼን ለመጠበቅ እስከ መቼ እምቢ ትላላችሁ አለ።
እስከ መቼ? እኔ እኮ ረፉ አልኳችሁ። ሰንበት ምን እንደሆነ እረፍት ምን እንደሆነ ላስተምራችሁ ነው ይችን ቀን ቀደስኳል። ለአንድ ቀን እስቲ 6 ቀን ሰጥቻችሁ አንድ ቀን ለእኔ መስጠት አቃታችሁ?
አንድ ቀን።
ወገኖች፣ ዛሬ ግን ያለን ክርስቲያኖች አንድ ቀንም አይደለ እግዚአብሔር የሚጠይቀን፣ እንደው አንድ ሰዓት አንድ ሰዓት እንደው ብንሰጠው በቀን ውስጥ ከ24 ሰዓት ስንቶቻችን ዛሬ እስቲ የጸሎት ህይወታችንን evaluate እንፈትነው እስቲ። ምን ያህል በጌታ ፊት እንጸልያለን?
ምን ያህል
የእግዚአብሔርን ቃል እናያለን? ምን ያህል በጌታ ፊት እንቀመጣለን? ወገኖች፣ እስቲ ራሳችንን ምን ያህል በጌታ ፊት አስቀምጠነዋል? እንደ ዳዊት በእግዚአብሔር ፊት ምን ያህል እንደ ማርያም ተቀምጠናል? ምን ያህል የጌታን ፊት እንፈልጋለን? አትተጉም አልተጋም ማለት አይደለም። ነገር ግን አንድ ነገር እወቁ፣ ብዙ መሮጣችንም
ብዙ መቀመጣችንም አይደለም። እግዚአብሔር የሚለንን ግን ሰምተን
መታዘዛችን ነው ፍሬያማ የሚያደርገን። ወገኖቼ፣ እግዚአብሔር እረፉ ሲለን እንረፍ፣ ለራሳችን ጥቅም ነው። ዳዊት ነፍሴ ሆይ ወደ ረፍትሽ ተመለሽ፣ እግዚአብሔር መልካም አድርጎልሻልና አለ። እነዚህ ሰዎች ግን እንደ ዳዊት ነፍሳቸውን አልመከሩም፣ ወጡ፣ ከሰሩ። እስቲ ሁለተኞቹን እንመልከታቸው። በእግዚአብሔር እረፍት እነዚህ red light ሲያዩ፣ stop sign ሲያዩ የማይንቀሳቀሱ ናቸው። በቃ እግዚአብሔር ይህን ቀን ቀድሼዋለሁ፣ ነገ የእረፍት ቀን ነው እንዳትወጡ አለ። እነዚህ ግን አርፈው ተቀመጡ። ቁጥር 29 እና 30 እንዲህ ይላል፣ እግዚአብሔርም ሰንበትን እንደሰጣችሁ እዩ። ስለዚህ በስድስተኛው ቀን የ2 ቀን እንጀራ
ሰጣችሁ፣ ሰው ሁሉ በስፍራው ይቀመጥ፣
በሰባተኛው ቀን ማንም ከስፍራው አይሂድ አለ።
ሕዝቡም በሰባተኛው ቀን
አረፈ ይላል። እግዚአብሔር ይባርካቸው። እነዚህ እግዚአብሔርን ሰምተው የሚታዘዙ ናቸው። አያችሁ፣ ግማሾቹ ከእረፍት ይወጣሉ፣ ግማሾቹ ደግሞ በእግዚአብሔር ፊት ያርፋሉ። ልክ እንደ ማርያምና እንደ ማርታ ማለት ነው። ማርታ ከእረፍት ወጥታ ትቅበዘበዛለች፣
በከንቱ ትታወካለች። ማርያም ደግሞ እርፍ ብላለች። አያችሁ፣ እነዚህም ሰዎች እንዲህ ነው፣ ለሁለት ነው የተከፈሉት።
እግዚአብሔር ቀድሶት ሳለ ቀኑን እረፉ ብሏቸው ሳለ እግዚአብሔር ሊያሳርፋቸው እረፍት ምን እንደሆነ ሊያስተምራቸው ፈልጎ ወገኖቼ life school ነው። ስለዚህ ትምህርት ቤት ነው። እግዚአብሔር ሁልጊዜ በማሮጥ ብቻ አይደለም። እነግራችኋለሁ፣ ብዙ አገልጋዮች ዛሬ አገልግሎት በዛብኝ እያሉ በእግዚአብሔር ፊት አይገኙም። አይደለም በእግዚአብሔር ፊት ለሚስታቸውና ለልጆቻቸው እንኳን ጊዜ የላቸው። ዛሬ ብዙ አገልጋዮች ሚስት complaining ምንድን ነው? አገልጋዮች አገልግሎት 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 እያሉ ለሚስቶቻቸው ለልጆቻቸው attention ካለመስጠት የተነሳ እረፍት አያውቁ፣ ለእግዚአብሔርም ጊዜ የላቸው። እኔ ምኑን ተቀብለንም እንደምናገለግል አይገባኝም። ወገኖቼ በእግዚአብሔር ፊት እኮ የተቀመጠ ሰው ነው እኮ ከእግዚአብሔር ተቀብሎ የሚሰጠው። መሮጥ ብቻ፣ በየቦታው መሮጥ፣ በየቦታው። ይሄ ነገር ምን እንደሚያደርግ ታውቃላችሁ? ሰዎች አገልግሎትን እንዲጠሉ ያደርጋሉ። ብዙ ሰዎች አገልግሎትን ይጠሉታል። በተለይ ወንጌላዊ ማግባት ይላሉ። በተለይ ፓስተር ማግባት ይላሉ። ለምን ቢባል አገልግሎት attention ለቤተሰብ እንዳይሰጡ ያደረጉት ራሳቸው ናቸው። እረፍት ስላላረፉ ነው። ከቤተሰቦቻቸው ጋር፣ ከልጆቻቸው ጋር፣ ከእግዚአብሔር ጋር። ብዙ እኮ ተቀምጠን ጥቂት መስጠት ይበልጣል እኮ ብዙ ሮጠን ምንም ከመባከን በቀር። ስለዚህ አገልጋዮችን ብንሆን ልናርፍ ይገባል ልላችሁ ነው። እኔን ጨምሬ ነው የምሰብካችሁ ወገኖቼ። እረፍት ያስፈልጋል። ማረፍ አለብን። እግዚአብሔር በሕይወታችን ሲመራን ሁልጊዜ ሩጡ ብቻ አይደለም፣ ሁልጊዜ ተራመዱ ብቻ አይደለም፣ ሁልጊዜ ጩሁ ብቻ አይደለም። እረፉ፣ እኔም አምላክ እንደሆንኩ እወቁ ይላል፣ ያስተምረናል። ስለዚህ እነዚህ ሰዎች ግን አረፉ ይላል። እግዚአብሔር ይባርካቸው። ዛሬ እንደ ማርያም ያረፋችሁ በጌታ ፊት አሁንም ጌታ ጸጋውን ያብዛላችሁ። እንዲሁ ደግሞ ከረፍት school የምትወጡ ሰዎች ብትጠነቀቁ ይሻላል። ምክንያቱም የዕብራውያን ጸሐፊ ምን ይላል? 4:9 ላይ እንግዲህ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል። ስለዚህ ለእኛም እረፍት ቀርቶልናል ማለት በኋላ እመጣበታለሁ። አንዳንድ ሰዎች ያው እንደ አድቬንቲስቶች ሰባተኛውን ቀን ማክበር ነው ወይም ደግሞ በዛ ቀን ማረፍ ነው ብለው ቀንን ለእግዚአብሔር የሰባተኛውን ቀን ቅዳሜን ቀድሶ ማረፍ ነው ብለው፣ no፣ እንደዛ ለማለት አይደለም። ስለሱ ነገር ለማለት አይደለም፣ እመጣበታለሁ። ህዝቡ በሰባተኛው ቀን በማረፉ እስቲ ያገኘው መልካም ነገር እናያለን። አንደኛ እግዚአብሔር ያደረገላቸው መልካም ነገር እንዲያስተውሉ ረድቷቸዋል። ምክንያቱም ልክ ዳዊት እንዳስተዋለ እነዚህ ሰዎች በማረፋቸው ሙሴ እንዳዘዘ ለነገ አኖሩት፣ አልሸተተም፣ ትልም አልሆነም። ስለዚህ ወገኖቼ ካልሸተተ፣ ትል ካልሆነ፣ እግዚአብሔር ነገሮች ካልሸተቱ፣ ካልበሰበሱ፣ ካልገሙ፣ እግዚአብሔር በሰጠን ነገር ላይ ያለን ነገር ከበቃ መቅበዝበዙ ምን አስፈለገ? እነዚህ ሰዎች በስድስተኛው ቀን የለቀሙት ለነገም ስለበቃቸው ብዙ አልተቅበዘበዙም፣ አረፉ፣ አተረፉ። ምክንያቱም እግዚአብሔር መልካም አድርጎላቸዋል። በስድስተኛው ቀን ሁለት እጥፍ አድርገው ለቅመዋልና ስለዚህ አልከሰሩም። ሌላው ለመጣላቸው የእግዚአብሔር ቃል ታዛዦች ነበሩ። ቁጥር 23 ላይ ሙሴም እግዚአብሔር የተናገረው ይህ ነው፣ ነገ የዕረፍት ቀን ነው፣ ለእግዚአብሔር የተቀደሰ ሰንበት ነው ብሏቸው ነበረ። ታዘዙት። ለእግዚአብሔር ቃል rebellion አልሆኑ። ወገኖቼ እግዚአብሔር እረፉ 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 ሲለን እንረፍ። የእግዚአብሔርን ቃል አንግፋ። ሌላው red light ን ወይም ደግሞ ሰንበት ማለት stop ነው ብለናል። መቆም ነው፣ ማረፍ ነው ካልን red light ን ወይም stop sign ን አይተው እንዳልጣሱ እንደማይጥሱ አንዳንድ ሰዎች በ traffic light ላይ እንዲሁ እነዚህ ሰዎች ደግሞ የእግዚአብሔርን መለኮታዊ ምልክት አይተው ጥሶ አልወጡም። ማለት ለእግዚአብሔር ራሳቸውን submit አድርገዋል፣ ተገዝቷል። እንዲሁም ደግሞ ላዘዛቸው ለሙሴ ለእግዚአብሔር ባሪያ ሲታዘዙ ነው የምናየው። አለበለዚያ ግን ወገኖቼ የእግዚአብሔርን ሕግ transgress ማድረግ፣ ሕግ መጣስ፣ መተላለፍ consequence አለው። ሌላው መለኮታዊ የእረፍት ትምህርት ቤት እንዲማሩና እግዚአብሔር ሊያስተምራቸው የፈለገውን lesson እንዲቀስሙ አድርጓቸዋል። ምክንያቱም ትምህርት ቤት ውስጥ ነዋ ጌታ የከተታቸው፣ ተምረው ወጡ። እነዛ ግን ብዙ ከስህተታቸው ነው የሚማሩት። እነዚህ ግን ብዙ ሳይሳሳቱ ነው። አንዳንድ ሰዎች ይገርመኛል፣ የግድ ራሳቸው መጥፎ ነገር ውስጥ ገብተው ካልሆነ መማር አይፈልጉም። ጠቢብ የሆነ ሰው ግን ከሌላው ይማራል። ወገኖቼ፣ እግዚአብሔር እረፉ ካለ ብናርፍ ብዙ ተላልጠን ተጋግጠን ዋጋ ከፍለን ከመማር እናርፋለን። እንግዲህ የሰንበት እረፍት ለእግዚአብሔር ሕዝብ ቀርቶላቸዋል ይላል የዕብራውያን ጸሐፊ። ወደ ማጠቃለሉ እየመጣው ነው። ዛሬ ታዲያ ለእኛ ለአዲስ ኪዳን አማኞች እግዚአብሔር ወደ እረፍት ትምህርት ቤት ከቶ ምንድን ነው የሚያስተምረን ለእኛ ለአዲስ ኪዳን? ወይስ በቅዳሜ ቀን ሰንበትን እንድናከብር ነው? አይደለም። የሚያስተምረን ሶስት ነገር ነው። አንደኛው rest from anxiety፣ ከስጋት፣ ከጭንቀት፣ ከፍርሃት እንድናርፍ ነው። ሁለተኛው rest from labor፣ ከስራ ብዙ ከመባከን እንድናርፍ ነው። ሌላው rest in devotion፣ በእግዚአብሔር ፊት እንደ ዳዊት እንድናርፍ ነው። እስቲ rest from anxiety። ዛሬ ዓለማችን በስጋት ነው፣ በጭንቀት ነው ያለችው። አንደኛ ጢሞቴዎስ ምዕራፍ 3 ላይ ነው፣ በመጨረሻው ዘመን የሚያስጨንቅ ዘመን እንደሚመጣ ይህን እወቅ ይላል። ለምን? ሰዎች በብዙ ስጋት በብዙ ፍርሃት ውስጥ ነው ያሉት። ለምንድን ነው ሰዎች የሚሰጉት? ለምንድን ነው? ይሄ anxiety ነው። እንደውም ብዙ ዶክተሮች በዚህ ዘመን ወደ እነሱ የሚመጡትን ህመምተኞች ሲመረምሯቸው የብዙዎቹ ችግር depression። ለምንድን ነው ይሄ? ከ stress የመጣ ነው። ከብዙ ጫና የመጣ ነው። ወገኖቼ፣ እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ፣ እኔ አሳርፋችኋለሁ ብሏል። ክርስቲያን በጫና መመላለስ የለበትም። ክርስቲያን በ stress ውስጥ መግባት የለበትም። ክርስቲያን በፍርሃትና በስጋት ውስጥ ሊገባ አይገባም፣ አይገባም። ለዚህ ነው ማቴዎስ 6:25 ላይ ስለዚህ እላችኋለሁ ስለ ነፍሳችሁ በምትበሉት በምትጠጡት አትጨነቁ፣ ነፍስ ከመብል ሰውነትም ከልብስ አይበልጥምን? ታውቃላችሁ፣ አትጨነቁ ብሏል ጌታ። በቃ ለሰው ልጅ በጣም important ምንድን ነው? ምግብ ነው፣ ልብስ ነው። ስለዚህ አትጨነቁ። ስለዚህ እላችኋለሁ ስለ ነፍሳችሁ ስለምትበሉት ስለምትጠጡት አትጨነቁ ብሏል። እግዚአብሔር የእኛን ጭንቀት ማየት አይፈልግም፣ እንድንጨነቅ አይፈልግም። እሱ የረፍት አምላክ ነው። Kingdom ኡ ራሱ የረፍት kingdom ነው። እኛ ከተጨነቅን፣ ብዙዎቻችን በጭንቀት ውስጥ ከሆንን፣ depression ውስጥ ከገባን፣ stress ውስጥ ከገባን፣ ማንን ነው ታዲያ ኢየሱስ ሰላም ይሰጣል ብለን የምንሰብከው? በመጀመሪያ ለአንተ ሰላም ይኑርህ ነው የሚሉት። አንደኛ ጴጥሮስ 5:7 ላይ እንዲህ ይላል፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። ጌታ እሱ እግዚአብሔር ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። ወገኖቼ፣ እውነተኛ ጸሎት ምን አይነት ጸሎት መሰላችሁ? በጌታ ፊት ተንበርክኮ ሸክም ያለበት፣ depression ያለበት፣ ብዙ ጭንቀትና ስጋት ያለበት ሰው መስቀሉ ስር ጥሎ ሲነሳ ሌላ ሰው ሆኖ ከተነሳ እሱ ሰው በደንብ ጸልዮ። ነገር ግን ተንበርክኮ ጸልዮ ተመልሶ ሲነሳ ያው ሰው ከሆነ እሱ ሰው አልጸለየም፣ አልጸለየም። በእውነት ጌታን ፊት ፈልጌያለሁ፣ ጌታን አግኝቻለሁ የሚል ሰው፣ የጌታን ፊት የፈለገ ሰው ሸክሙ ከሱ ሊነሳ ይገባል። ጭንቀቱ ከሱ ሊነሳ ይገባል። ስጋቱ፣ ፍርሃቱ ከሱ ሊወጣ ይገባል። አለበለዚያ ምኑን ነው የጸለየው? ምኑ ነው? እናንተ ደካሞች ሸክም የከበደባችሁ ወደ እኔ ኑ እኔ አሳርፋችኋለሁ ብሏል። እሱ ስለ እናንተ ያስባል፣ የሚያስጨንቃችሁን ሁሉ በእሱ ላይ ጣሉ ተብሏል። ካልጣልኩ ተሸክሜ ከተነሳው ታዲያ ምኑ ነው ጸሎት? ወገኖቼ፣ በጌታ ፊት የቀረበ ሰው ይሄ ስጋቱን anxiety ውን በጌታ ፊት መጣል አለበት። እኛ የረፍት አምላክ ነው የምናመልከው። የሰላም አምላክ ነው። ድንቅ መካር ኃያል አምላክ ነው በእኛ ውስጥ ያለው። ስለዚህ ልናርፍ ይገባል።
አዎ፣ የቅዱሳን መከራቸው ብዙ ነው ነው የሚለው የእግዚአብሔር ቃል። ነገር ግን ሲላስንና ጳውሎስን እስቲ ተመልከቷቸው። ከእነሱ የከፋ መከራ ደርሶብናል። እነሱ እግራቸው ተጠርቆ በዱላ ተደብድበው የእስር ቤት መሰረቱ እዛ እስር ቤት ውስጥ ከተዋቸው፣ ግን እዛ እነሱ በመንፈስ ሆነው እየዘመሩ ሐሴት ያደርጉ ነበረ። ነገር ግን የእነሱ መከራና ችግር እንደውም እነሱ ናቸው ሊሰጉ፣ ከነገ ዛሬ ይገሉናል እያሉ ሊፈሩ የሚገባው። ጴጥሮስን ተመልከቱት። ለጥ ብሎ ተኝቷል። ነገ እኮ ያዕቆብን መስዋዕት አድርገው ገለውት እንደገና ደግሞ ነገ ተረኛ ጴጥሮስ ነው ተብሎ እሱ ግን ለጥ ብሎ ተኝቷል። እውነተኛ የእግዚአብሔር ሰዎች ነገ እንኳን ትታረዳላችሁ ቢባሉ በእግዚአብሔር እረፍት ውስጥ፣ በእግዚአብሔር ሰላም ውስጥ። የቤተ ክርስቲያን ታሪኮችን አንዳንዶችን ስናይ አንዳንዶቹ ሲበሉ በአናብስት እንኳን ፊታቸው ያበራ ነበር ነው የሚለው። አንዳንድ ቅዱሳን ወደ ጌታ ሲሄዱ ሲሞቱ ፊታቸው ያበራ ነበር ይሉ። ምክንያቱም ስጋ ጭንቀታቸው እንግዲህ ከዚህ የከፋ ነገር የለም። እኛ ግን ወገኖቼ በጥቂቱ በከንቱ እኮ ነው፣ በከንቱ ትታወቂያለሽ አላት ማርታ። የከንቱ ነገር የእኛ እኮ ሁከት ቢመረመር አብዛኛው ከንቱ ነው። ስለዚህ ወገኖቼ ከ anxiety እንድናርፍ ይፈልጋል እግዚአብሔር። ከጭንቀት እንድናርፍ ይፈልጋል። እኛ ለተጨነቁት ሰላም ልንሰብክ፣ ለተጨነቁት ለፈሩት አይዟችሁ አምላካችሁ ይመጣል በርቱ ልንል ነው እንጂ እኛው ራሳችን ተጨንቀን ሌሎችን የምናስጨንቅ ከሆነ ወገኖቼ ሕይወታችን በጥሩ condition ላይ አይደለም። ጌታ ሆይ ከአሁን ሰዓት ጀምሮ ስጋቴን ውሰድልኝ በሉ። እኛ የነገ ክፋቱ ይበቃዋል ተብሏል። የነግ ሰው አይደለንም። ያለፈውንም ነገር ተዉት፣ ያለፈውም አልፏል። እኛ የዛሬ ሰው ነን። ዛሬ የሰራት ይህች ቀን ጌታ የሰራት ቀን ነችና በእሷ ሐሴት ማድረግ ነው። ስለ ነገ ደግሞ ክፋቱ ይበቃል። ነገ ሲመጣ ደግሞ ነገን እንኖረዋለን በጌታ ኃይል። በተረፈ ግን እኔ ገና ዛሬን ሳልኖር ስለ ነገ ምሰጋ ከሆንኩኝ ወገኖቼ፣ ነገ ደግሞ ስትደርሱ ሌላ ቀን ጠላት እያሳየ ያሰጋናል። ስለ ነገ አታስቡ፣ የነገ ክፋቱ ይበቃዋል ተብሏል። እኛ ዛሬን ነው፣ የዛሬ ሰዎች ነን። ነገ እንኑር አንኑር አናውቅም። ስለዚህ የሚያስጨንቀንን ሁሉ በጌታ እግር ስር ልንጥል ይገባል። ሁለተኛው እረፍት እንግዲህ ከስራ ነው፣ ከ labor። እንደዚህ ይላል፣ ይሳኮር አጥንተ ብርቱ አህያ ነው፣ በበጎች ጉሮኖ መካከል ያርፋል፣ እረፍት መልካም መሆኑን አየ ይላል። ታውቃላችሁ፣ ይሳኮር አጥንተ ብርቱ አህያ ነው ይላል። በጣም ጠንካራ ሰራተኛ ነው። አህያ አይታችሁ እንደሆነ ብዙ ሸክም የሚሸከም ነው። ነገር ግን ይላል በበጎች ጉሮኖ መካከል ያርፋል። ይሄ ይሳኮር ምንም ሰራተኛ ቢሆን፣ ምንም አጥንተ ብርቱ ቢሆንም፣ እንደ አህያ የሚሰራም ቢሆን እንኳን በበጎች ጉሮኖ ወይም ደግሞ የበጎች በረት እንደማለት ነው፣ ያርፋል። እዛ ሄዶ ያርፋል። ለምን? እረፍት መልካም እንዲሆን እንግዲህ አውቋል ማለት ነው። መልካም መሆኑን አየ ይላል። እረፍት መልካም መሆኑን አየ። ወገኖቼ ምንም አጥንተ ብርቱ ሰራተኞች ብንሆን፣ 16 ሰዓትም እንስራ፣ 24 ሰዓትም እንስራ፣ እንደው ከዛም እንደው የባሰ እንደው ካለ እንቅልፍም ብንሰራ ወገኖቼ እንደ ይሳኮር አጥንተ ብርቱ ብትሆኑ እረፍት ግን መልካም መሆኑን ማወቅ አለብን። እግዚአብሔር ለዚህ ነው ወደ እረፍት school የከተተ እንድንገባም የሚፈልግ። ምክንያቱም ይሳኮር እረፍት መልካም እንደሆነ አየ ይላል። መልካም ነው። እግዚአብሔርም እኮ ሁሉን ሰራ፣ አረፈ። ስለዚህ እኛም ወገኖቼ እንደው 16 ሰዓት ብንሰራ እንኳን እንቀንስና ትንሽ እስቲ ልረፍ በሉ። Vacation ም መውሰድ ጥሩ ነው። ከስራ ማረፍ አንዳንዴ ጥሩ ነው። ስለዚህ ማረፍም እግዚአብሔር ይፈልጋል። አንዳንድ ጊዜ እንቅልፍ እያንገላጀጀን drive እናደርጋለን። አደጋ ላይ ሁሉ መውደቅ አለ ወገኖቼ። እስቲ እግዚአብሔር ሆይ ቀንሼ እንዳርፍ፣ መቼም ኑሮ እንደሆነ አይሞላም። እግዚአብሔር ሆይ እስቲ እባክህ አንተ ስለ ነገም ታስባለህና እባክህ በስጋም እንኳን እንዳርፍ እርዳኝ በሉ። እግዚአብሔር እኮ በስጋም እንድናርፍ ይፈልጋል። ስጋችን እንዲያርፍ ይፈልጋል። እንድንተኛም ይፈልጋል።
4 ሰዓት ሙሉ እንቅልፍ አጥተንም እንድንኖር አይፈልግም። ስለዚህ ይሳኮር አጥንተ ብርቱ ነው፣ እረፍት መልካም መሆኑን አየ ይላል። ስለዚህ ይሄ ከስራ ስለማረፍ ነው። ለዚህ ነው ኑኃሚንም ምን አለቻት? ልጄ ሆይ መልካም እንዲሆንልሽ እረፍት አልፈልግልሽምን? ሁልጊዜ እየቃረምሽ አትኖሪም፣ ወደ እረፍት መግባት አለብሽ። እኔ ለአንቺ እረፍት እፈልግልሻለሁ አለች። ስለዚህም ነው ቦኤዝን አግብታ ያረፈችው። ወገኖቼ እግዚአብሔር የሚያሳርፍ አምላክ ነው። ይሄ ከስራ ስለማረፍ ነው። የመጨረሻው ግን in devotion እንደ ዳዊት ማረፍ። ንጉሥ ዳዊትም ገባ ይላል፣ በእግዚአብሔር ፊት ተቀምጦ እንዲህ አለ፣ ጌታ እግዚአብሔር ሆይ እስከዚህ ያደረስከኝ እኔ ማነኝ? ቤቴ ምንድን ነው? እኛ ዛሬ አማኞች የተባልን የ devotion time ሊኖረን ይገባል። ከእግዚአብሔር ጋር ቁጭ ብለን በጌታ ፊት ቃሉን meditate ልናደርግ፣ ልንጸልይ፣ fellowship ልናደርግ ይገባል ወገኖቼ። ብናርፍ ግን ግራና ቀኛችንን ሁሉ ማስተዋል እንጀምራለን። ለዚህ ነው ማርያም እሷ ደግሞ ቃሉን ልትሰማ በኢየሱስ እግር አጠገብ ተቀምጣ ነበር። ዳዊት በእግዚአብሔር ፊት፣ ማርያም በኢየሱስ እግር ፊት ተቀምጣ ነበር ይላል። እግዚአብሔር አሁንም በፊቱ መቀመጥን ያብዛልን ወገኖቼ። መቀመጥ ካልበዛልን ብዙ ነገራችን ከምንቀበለው ይልቅ የምንጥለው ይበልጣል። አንዳንድ ጊዜ ለተራ ነገሮች እግዚአብሔር ያስታጠቀንን ነገር ልክ ሙሴ ከተራራ ሲወጣ ሕጉን በቁጣ እንደጣለ አንዳንድ ነገሮቻችንን ወገኖቼ ጠላት ያስጥለናል። የታጠቅነውን ነገር፣ ያለበሰንን ጸጋ፣ ብዙ ፕሮግራሞች ሄደን ተካፍለን የተቀበልነውን ነገር በጥቃቅን ነገር ጠላት ያስጥለናል። ስናርፍ ግን እንረጋጋለን። እየተረጋጋን ስንሄድ ሌሎችንም ማረጋጋት እንጀምራለን። እግዚአብሔር አምላካችንን እናመሰግናለን። እንግዲህ the school of rest ውስጥ እግዚአብሔር የከተታቸው ይሄ ባርነት የለመደ ሕዝብ፣ ማረፍ የማያውቅን ሕዝብ እረፍት እንዲያውቅ ነው። አሁን ግን እግዚአብሔር ይመስገን ክርስቶስን ካገኘን ወዲያ አርፈናል። ግን ለእግዚአብሔር ሕዝብ እረፍት ቀርቶለታልና ከረፍት school መውጣት የለብንም። እግዚአብሔር ወደ እረፍት ትምህርት ቤት የሚከተል ለምንድን ነው? እግዚአብሔር ራሱ አምላካችን መንግስቱ የእረፍት መንግስት ስለሆነ እሱም ከስራ ስላረፈ እኛም ደግሞ in devotion በእግዚአብሔር ፊት እንድናርፍ፣ ከ anxiety ከስጋት እንድናርፍ፣ ከስራም እንድናርፍ እግዚአብሔር ይፈልጋል። ጌታ ይባርካችሁ። እስቲ እንጸልያለን።